ሰላም ጤና ስጥልን ውድ የብስራት የዩቲዩብ ተከታታዮቻችን፣ ዛሬም እንደወትሮ ሁሉ የዕለቱ መረጃዎች ወደ እናንተ ማድረሳችንን ጀምረናል። ኤደን ሽመለስ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ይሆናል። ቀዳሚው መረጃችን ደግሞ የሀገር ውስጥ ነው። ህገወጥ ውርጃ ለኩላሊት፣ የልብ ድካምና ለጎንዮሽ የአካል ጉዳቶች ተጋላጭ ያደርጋል ተብሏል። ደህንነቱ ባልተጠበቀ ውርጃ ምክንያት ከረጅም ዓመታት በፊት የሚከሰት የእናቶች ሞት በዓለምና በአፍሪካ ደረጃ በጣም ከፍተኛ ቁጥር እንደነበረው ተገልጿል። አሶሳ አጠቃላይ ሆስፒታል በወር ከ30 ለማያንሱ እናቶች ከውርጃ ጋር የተገናኘ አገልግሎት እንደሚሰጥ በአሶሳ አጠቃላይ ሆስፒታል የማህጸንና ጽንስ ስፔሻሊስት ዶክተር ሙዚየም አዲስ ለብስራት ሬዲዮ ተናግረዋል። በቀደሙ ዓመታት ወደ ሆስፒታሉ ጽንስ ለማቋረጥ ከሚመጡ እናቶች በዓመት ከ3 እስከ 4 እናቶች ሕይወታቸውን እንደሚያጡ በማንሳት ላለፉት 3ና 4 ዓመታት በተቋሙ የውርጃ አገልግሎት አግኝተው ሕይወታቸውን ያጡ እናቶች አለመኖራቸው ተናግረዋል። በቤታቸው ህገወጥ ውርጃ የሚፈጽሙ እናቶች ከፍተኛ ደም ፈሷቸው ወደ ጤና ተቋም ስለሚሄዱ ከዚህ ጋርም ተያይዞ እንደ ኩላሊት፣ የልብ ድካምና የአካል ጉዳት ለመሳሰሉ የጎንዮሽ ጉዳቶች እንዲሁም ከሚጠቀሟቸው መሳሪያዎች ጋር ተያይዞ ለኢንፌክሽን፣ ለማህፀን መበሳትና መተርተር ይጋለጣሉ ተብሏል። ለእነዚህ የጎንዮሽ ጉዳቶች በሚሰጠው ሕክምና ከማህፀን ማውጣት ጀምሮ ለከፋ ሞትም የሚጋለጡ አሉ ተብሏል። በአሁኑ ወቅት ህገወጥ ውርጃ በከፍተኛ ሁኔታ እየቀነሰ መምጣቱ የተገለጸ ሲሆን በቤታቸው ውርጃ የሚሞክሩ እናቶች በጊዜ ወደ ጤና ተቋም የመምጣትና ጉዳቱ የከፋ እንዳይሆን ሕክምናውን እየወሰዱ መሆናቸውን ዶክተር ሙዚየም ተናግረዋል። ዘገባው የመባ ወርቅነህ ነው። ወራቤ ስፔሻላይዝድ ሆስፒታል የውስጥ ደዌ ሕክምናን ወደ ሌላ ሆስፒታል ለተጨማሪ ሕክምና መላክ ማስቀረቱን አስታወቀ። ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የውስጥ ደዌ ሪፈሮችን ማስቀረትና አዳዲስ አገልግሎቶችን በመያዝ የተገልጋይ እርካታን ከፍ ካደረገባቸው የስራ ክፍሎች አንዱ መሆኑን የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ካሊድ ሸረፋ ገልጸዋል። የስራ ክፍሉ የተገልጋዩን ህብረተሰብ ፍላጎት በስፋት የያዘ በመሆኑ በሰው ኃይልና በሕክምና መሳሪያዎች በማደራጀት በርካታ ሪፈሮችን ማስቀረትና የተገልጋይን አገልግሎት እርካታ ከፍ ማድረግ የተቻለበት መሆኑን ብስራት ሬዲዮ ሰምቷል። የሕክምና ክፍሉ እንደ ካንሰር፣ ኩላሊት እጥበት፣ የኢንዶስኮፒና ኮሎኖስኮፒ መሰል የውስጥ ደዌ ሕክምናዎችን የያዘ ከጊዜ ወደ ጊዜ አገልግሎቱ እየሰፋ መምጣቱም ተገልጿል። ዘገባው የቤዛዊት አራጌ ነው። ደቡብ ኮሪያ በህጻናት ላይ የሚደርሰው ብዝበዛ እየጨመረ በመምጣቱ የግል የጉዲፈቻ አገልግሎት መስጠት ልታቆም ነው። ደቡብ ኮሪያ ለአስርት ዓመታት የቆየው የጉዲፈቻ ስራ ለግል ኤጀንሲዎች የማቅረብ ልምድን ልታቆም መሆኑ ተሰምቷል። በተደረገው ምርመራ መሰረት በሀገሪቱ መንግስት የጸደቀው የውጭ ጉዲፈቻ መርሃ ግብር የማደጎ ልጆችን መሰረታዊ የሰብአዊ መብት የሚጥስ ነው። ቅዳሜ ደቡብ ኮሪያ አዲስ የተሻሻለ የህዝብ ጉዲፈቻ ስርዓትን አስተዋውቃለች። በዚህ ስር የመንግስትና የአካባቢ መንግስታት ለጠቅላላው የጉዲፈቻ ሂደት ሙሉ ኃላፊነት የሚወስዱበት ነው ሲል የደቡብ ኮሪያ የጤናና ደህንነት ጥበቃ ሚኒስቴር አስታውቋል። ደቡብ ኮሪያ ከ140 ሺህ በላይ ህጻናትን ወደ ባህር ማዶ በጉዲፈቻ ልካለች። ከ1950 እስከ 53 ያለውን አውዳሚ የኮሪያ ጦርነት ተከትሎ የሀገር ውስጥ የጉዲፈቻ እንደ መፍትሄ ሲበረታታም ነበር። የእውነትና እርቅ ኮሚሽን ምርመራ በዚህ ዓመት መጀመሪያ ላይ እንዳጠናከረው የዓለም አቀፍ የጉዲፈቻ ሂደት የተጭበረበሩ ወላጆች አልባ ህጻናት የምዝገባዎችን፣ የማንነት መታወክና የአሳዳጊ ወላጆችን ማንነት በቂ ያልሆነ ማጣራት ጨምሮ በህገወጥ ድርጊቶች የተሞላ ነበር። አዲሱ ለውጥ ደህንነትን ለማረጋገጥና የማደጎ ልጆችን መብቶችን እንዲከበር ትልቅ እርምጃ ነው ሲል የደቡብ ኮሪያ የጤና ሚኒስትር አክሎ ገልጿል። ከዚህ ቀደም ይህ የጉዲፈቻ ኤጀንሲዎች እንቅስቃሴ በመንግስት አነስተኛ ቁጥጥር ይደረግበት ነበር። ኮሚሽኑ በጉዳዩ ላይ መንግስት ተጠያቂ አድርጓል። በተለይ የጉዲፈቻ ክፍያዎችን መቆጣጠር ባለመቻሉ ኢንዱስትሪውን ወደ ትርፋማነት እንዲሸጋገር አድርጎታል ተብሏል። በሊቢያ በአይሲሲ የጦር ወንጀል ተጠርጣሪ ነው የተባለው ግለሰብ በጀርመን በቁጥጥር ስር መዋሉን ፍርድ ቤቱ አረጋገጠ። የጀርመን ባለስልጣናት በሊቢያ የጦር ወንጀል ተጠርጥረው እስረኞችን አዘውትረው የሚሰቃዩበትና አንዳንዴም ወሲባዊ ጥቃት ይደርስባቸው በነበረው እስር ቤት ውስጥ ከፍተኛ ባለስልጣን በመሆን ተጠርጥረው በቁጥጥር ስር መዋላቸውን የዓለም አቀፉ የወንጀለኞች ፍርድ ቤት አርብ ዕለት አስታውቋል። ካሊድ መሐመድ አሊ አልሂሽራ ረቡዕ ዕለት በቁጥጥር ስር መዋላቸውን የጀርመን ባለስልጣናት አስታውቋል። አይሲሲ ብሔራዊ ጉዳዮቹ እስኪጠናቀቅ ድረስ በጀርመን ባለስልጣናት ቁጥጥር ስር እንደሚቆዩም ተናግሯል። ከየካቲት 2015 እስከ 2020 መጀመሪያ ድረስ በጦር ወንጀሎችና በሰው ልጆች ላይ በተፈጸሙ ወንጀል ግድያ፣ ማሰቃየትና አስገድዶ መድፈር ተከስተዋል። በሊቢያ ከ2011 የእርስ በርስ ጦርነት ወዲህ አይሲሲ በሊቢያ ተፈጽሟል ያላቸውን ከባድ ወንጀሎች ሲመረምር ቆይቷል።
ፑቲን አውሮፓ ወደ ድሃ ሀገራት የተላኩ እህሎችን ትዘርፋለች ሲሉ ከሰሱ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ2022 በጥቁር ባህር የእህል ኢኒሼቲቭ ወደ ድሃ ሀገራት የተላከውን እህል በመመዝበር አውሮፓን ከሰዋል። በክሬምሊን ስብሰባ ላይ የሩሲያ የማዳበሪያ አምራቾች ማህበር ኃላፊ አንድሬ ጉሪየቭ እንደገለጹት እህሉ ወደ ደቡብ የዓለም ሀገራት መሄድ ነበረበት ብሏል። ጉሪየቭ በተጨማሪም አውሮፓ የሩሲያ ማዳበሪያን ከ3 ዓመታት በላይ ለመጠቀም ሙሉ በሙሉ እምቢ ማለቷ የሰብል ምርትን በመቀነስ ማዳበሪያ ዋጋን ከ20 እስከ 30% ሊጨምር እንደሚችል የአሜሪካ ልምድ በማንሳት ተናግሯል። በዚህ ምክንያት የአውሮፓ ገበሬዎች መዝራትን መቀነስ ወይም ድጎማ እንደሚጠይቁም ተናግሯል። አውሮፓ በየዓመቱ 17 ሚሊዮን ቶን ማዳበሪያ ታስገባለች። ከዚህ ቀደም 5.5 ሚሊዮን ቶን ከሩሲያ አውሮፓ ስታስገባም ቆይታለች። እንደ አውሮፓውያን አቆጣጠር በ2022 የተጀመረው የጥቁር ባህር ኢኒሼቲቭ የዩክሬን እህል በጥቁር ባህር ወደቦች መላክ ብቻ ሳይሆን የሩሲያ የግብርና ምርቶችና ማዳበሪያዎችን ለዓለም አቀፍ ገበያዎች መደበኛ ለማድረግ ታቅዷል ብለዋል። ይሁን እንጂ የምዕራባውያን ሀገራት እነዚህ ስምምነቶችን ጥሰዋል። አብዛኛው የዩክሬን እህል ወደ አውሮፓ ይላካል። የሩሲያ ምርቶችን በተመለከተ ግን ግዴታዎች ሳይፈጸሙ ቀርተዋል። በዚህ ምክንያት ሩሲያ በጁላይ 2023 ከስምምነቱ ለመውጣት መወሰኗ ይታወሳል። ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወደ እናንተ እያደረስኩኝ ደግሞ ኤደን ሽመልስ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግን። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ሰላም።